በዛሬው tutorial ኣችን Microsoft Excel ላይ payroll የምንሰራበት table ይሄ አይደለም። ምክንያቱም እንደምታውቁት payroll ላይ ሰፋ ያለ ጊዜ ነው የምናሳልፈው። ስለዚህ በጣም የሚያምር payroll ያስፈልገናል። እዚህ ላይ የምታዩት table ደግሞ የተሻለ formatting አለው። ነገር ግን በውስጡ ሊያሰሩ የሚችሉ የተለያዩ column ኦች ይጎሉታል። ለምሳሌ የወንበር አበል፣ ትራንስፖርት፣ የቤት ኪራይ፣ የትርፍ ሰዓት፣ ማበረታቻ። ስለዚህ ይህን ችግር ሊፈታ የሚችለው ዛሬ Microsoft Excel ላይ የምንማርበት payroll ይሄን ይመስላል። እንደምታዩት በዚህ payroll ላይ የወንበር አበል፣ ትራንስፖርት፣ የቤት ኪራይ፣ የትርፍ ሰዓት፣ የማበረታቻ፣ የስራ ግብር፣ መዋጮ፣ ጡረታ፣ anything የምትፈልጓቸው መረጃዎች በሙሉ በዚህ table ውስጥ ተካተዋል። በተጨማሪም ይሄን table ለመስራት የምንጠቀምባቸው የተለያዩ አይነት function ኦች አሉ። Count፣ count if፣ if አለ። እንደዚሁም nested function ኦች እንጠቀማለን። VLOOKUP፣ count ifs፣ እንደዚሁም ደግሞ ከተለመዱት function ኦች ውስጥ min፣ max፣ average፣ sum ሁሉንም እንጠቀማለን በዛሬው tutorial ኣችን። ይሄ ብቻ እንዳይመስላችሁ፣ ከ payroll ኣችን ወይም ከ table ኣችን ውጭ ሊሰሩ የሚችሉ በጣም ወሳኝ የሆኑ 11 ጥያቄዎችም አሉት። እነዚህ ጥያቄዎች table ኣችንን ከሰራን በኋላ summarize ለማድረግ ወይም ደግሞ የማጠቃለያ ሪፖርት ለመስራት የሚጠቅሙ ናቸው። እነዚህን ጥያቄዎች ከሰራችሁ በጣም በእርግጠኝነት የምነግራችሁ payroll ላይ ያሉትን ቢያንስ ከ90% በላይ የሚሆኑ ጥያቄዎችን ያለምንም ችግር መፍታት ትችላላችሁ። በዛሬውና በሚቀጥለው tutorial ኣችን payroll ላይ advanced በሆነ መልኩ በተብራራ ሁኔታ እጅግ በጣም ቀላል በሆነ አቀራረብ እንዴት ነው payroll መስራት የምንችለው የሚለውን ይዤላችሁ ቀርባለሁ ማለት ነው ከ How to Dumex YouTube channel። እንኳን ወደ How to Dumex የሰራተኞች ወርሃዊ ክፍያ ወይም payroll በሰላም መጣችሁ። በዛሬ tutorial ኣችን የምናየው Microsoft Excel ላይ እንዴት ነው payroll መስራት የምንችለው የሚለውን ነው። እንደምታዩት ይሄ payroll እስከዛሬ ከለመዳችሁት የ payroll አይነት በጣም የተለየ ነው። ምክንያቱም ምንድነው፣ ከዚህ በፊት የምናውቃቸው payroll ኦች ለምሳሌ የወንበር አበል፣ ትራንስፖርት፣ ግብር፣ ጡረታ፣ ተቀናናሽ፣ ጠቅላላ ክፍያ እያልን ነው የምንሰራው። በዛሬ ቪዲዮአችን ግን ምናልባት payroll ስንሰራ ሊገጥሙን የሚችሉ ጥያቄዎችን እያንዳንዱን ሰፋ ባለ መልኩ ነው የምናየው። ስለዚህ ይህንን payroll ለመስራት የተጠቀምኳቸው አምስት የመጀመሪያዎቹ መረጃዎች እንደምታዩቸው የሰራተኛው ወይም የግለሰቡን ሁኔታ ሊገልጹ የሚችሉ መረጃዎች ናቸው። በመጀመሪያው ተራ ቁጥር የሰራተኛው ስም፣ ጾታው፣ እድሜና የስራ ድርሻ የሚሉ አምስት column ኦች ተቀምጠዋል። ከዛ በመቀጠል የሰራበት ወይም የሰሩበት የቀን ብዛት አለ። በአንድ ወር ውስጥ አንድ ሰራተኛ ምን ያህል ነው የሰራው ወይም ደግሞ ምን ያህል ነው መስሪያ ቤቱ ውስጥ attend ያደረገው የሚለውን የምናይበት ነው። በመቀጠል ደግሞ basic salary ወይም ደግሞ የወር ደሞዝ የምንለው ሳይጣራ የሚከፈለው ማለት ነው፣ እሱ ይቀመጣል። ከዛ በመቀጠል ያሉት ሁለት column ኦች ደግሞ የትርፍ ሰዓት ክፍያውን ለማስላት የምንጠቀምባቸው ናቸው። እነዚህ እንዴት ነው ሊጠቅሙን የሚችለው? በዚህ የትርፍ ሰዓት ቆይታ በሚለው column ላይ የምታዩቸው ሰዓቶች በሙሉ አንድ ሰው በአንድ ወር ውስጥ የሰራቸው የትርፍ ሰዓት ቆይታዎች ናቸው። ለምሳሌ የመጀመሪያው ሰውዬ 3 ሰዓት ሰርቷል፣ ሁለተኛው ሰውዬ 5 ሰዓት ሰርቷል። ነገር ግን ሌላ አንድ ጥያቄ ይከተላል። ያ ጥያቄ ምንድነው? ይሄኛው ሰውዬ 3፣ ይሄኛው ሰውዬ 5 የሰሩት በቀን ነው፣ በምሽት ነው፣ በቅዳሜና እሁድ ነው ወይም ደግሞ በበዓል ቀን ነው የሚሉ ጥያቄዎች ይከተላሉ። ስለዚህ እነዚህን ጥያቄዎች ሊመልስልን የሚችለው column ደግሞ የትርፍ ሰዓት ጊዜ የሚለው column ይሆናል ማለት ነው። ስለዚህ እነዚህ ሁለት column ኦችን በመጠቀም የትርፍ ሰዓት ቆይታውን ወይም የትርፍ ሰዓት የሚከፈለውን ክፍያ የምናሰላ ይሆናል። ስለዚህ ምንድነው የማደርገው? ቀጥታ ወደ ጥያቄው መልስ አልፋለሁ። የመጀመሪያው ለምሳሌ የወንበር አበል ነው። ምናልባት መስሪያ ቤታችሁ ውስጥ ያሉ ሰራተኞች በጣም ትንሽ ከሆኑ የወንበር አበልን ማስላት በጣም ቀላል ነው። ለምሳሌ ዋና ስራ አስኪያጆች ከሆኑ 1000 ብር ከሆነ የሚከፈላቸው 1000፣ ከዛ በመቀጠል ወደ ታች ሌሎች ስራ አስኪያጆች ካሉ እነሱን እንፈልጋለን። እዚህ ላይ አንድ ስራ አስኪያጅ አለ። ስለዚህ እሱ ላይ እንደዚሁ 1000። ሌላ ለምክትል ስራ አስኪያጆች ምናልባት 500 ብር የሚከፈል ከሆነ 500፣ ከዛም ሌሎች ሰራተኞች ለምሳሌ ምንም የማይከፈላቸው ከሆነ ዜሮ ብለን መጻፍና ሌሎቹን ዜሮ ማድረግ እንችላለን። ይሄኛው በጣም ቀላሉና ብዙ መስሪያ ቤቶች ላይ በቀላሉ ልንሰራበት የምንችለው መንገድ ነው። ነገር ግን ይሄን ጥያቄ advanced እንዳልኳችሁ ይሄኛው tutorial advanced tutorial ነው። እንደዚህ ብንጠየቅ ተብሎ ስለሆነ የሚሰራው በዚህ payroll መሰረት የተጠየቅነው ጥያቄ ለምሳሌ እዚህ screen ኡ ላይ የምታዩትን ቢሆን ምንድን ነው የምናደርገው? ያ ማለት ምንድነው? አንድ ሰራተኛ ዋና ስራ አስኪያጅ ከሆነ የደሞዙን 10% ነው የሚከፈለው። ምክትል ስራ አስኪያጅ ከሆነ ደግሞ የደሞዙን 6% ነው የሚከፈለው። አሁን እንደዚህ አይነት ጥያቄ ሲመጣባችሁ ምንድነው የምታደርጉት? በተለይ ትልልቅ መስሪያ ቤት ላይ ያላችሁ ከአንድ በላይ በየ department ኡ ምክትልና ዋና ስራ አስኪያጅ ካለ እየዞራችሁ ከመልቀም በጣም ቀላሉ መንገድ function ኦችን በመጠቀም Excel ላይ መስራት ይቻላል። ምናልባት የግድ የስራ ድርሻውን ምክትል ዋና እያላችሁ ላትጠቀሙ ትችላላችሁ። ምናልባት ደረጃቸውን ልትጠቀሙ ትችላላችሁ። ደረጃ ማለት ከ10 በላይ፣ ከ15 በላይ ወይም ከ20 በላይ ያለ ደረጃ ያላቸው ሰራተኞች የወንበር አበል ይታሰብላቸው ቢባል አሁን በምንሰራው ጥያቄ መሰረት ቀይራችሁ መስራት ትችላላችሁ። ስለዚህ ምንድነው የምናደርገው? እዚህ ላይ ያስገባናቸው መረጃዎች እናጠፋለን። መጀመሪያ የምናደርገው ምንድነው የተጠየቅነው? በማንኛው function ነው የምንሰራው? በ sum ነው? በ average ነው? በ if ነው? በ count ነው? ይሄን ለማወቅ መጀመሪያ ጥያቄውን ማጥናት ይኖርብናል። እንደምታየው ጥያቄው የሚለው አንድ ሰራተኛ እንደዚህ ከሆነ እንደዚህ ይከፈለዋል፣ እንደዚህ ካልሆነ ደግሞ አይከፈለውም። እንደምታዩት አሁን የጥያቄ ከሆነ የሚል basic ሀሳብ ነው ያለው።
በ Excel ህግ መሰረት ደግሞ ከሆነ የሚል ወይም ደግሞ logic የሚከተል ጥያቄ ከመጣ ሁልጊዜም ቢሆን የምንጠቀመው if function ነው። ይህንን ስንሰራው በጣም ግልጽ ይሆንላችኋል። ከዚህ በኋላም ከሁለት ወይም ሶስት በላይ ጥያቄዎችን if ን እንጠቀማለን። ስለዚህ ስንደጋግማቸው የበለጠ ግልጽ ይሆናል። ስለዚህ ምንድን የማደርገው? እኩል ይሆናል if፣ እንደምታዩት if ን አመጥቶልኛል። Tab ነክቼ አስገባዋለሁ። ለመስራት የሚቀለኝ insert function ስለሆነ ከላይ fx የምትለዋን click አደርጋለሁ። ወደ if ያስገባኛል ማለት ነው። ምናልባት እናንተ የለመዳችሁት ይሄኛውን ላጥፋው። እዚህ ላይ click አድርጋችሁ fx insert function ውስጥ በመግባት if የሚለውን double click ማድረግ ከሆነ ይሄኛው መንገድም መከተል ትችላላችሁ። ሁለቱም አንድ አይነት ናቸው። ስለዚህ ምንድነው የምናደርገው? የመጀመሪያው logical test የሚለው ላይ የዚህ ጥያቄ ምክንያት የሆነውን ሀሳብ ነው የምናስገባው ማለት ነው። በዚህ ጥያቄ መሰረት ምክንያት የምንለው ምንድን ነው? አንድ ሰው እንዲከፈለውና እንዳይከፈለው የሚያደርገው ምክንያት ምንድን ነው? እንዲከፈልና እንዳይከፈል የሚያደርገው ምክንያት አንድ ሰው ዋና ስራ አስኪያጅ ከሆነና ምክትል ስራ አስኪያጅ ከሆነ እንዲከፈል ያደርጋል። ስለዚህ ምክንያቱ ይሄ ነው ማለት ነው። ስለዚህ ምንድነው የምናደርገው? የስራ ድርሻው እዚህ ላይ ያለው ሁልጊዜም ቢሆን እንደምታውቁት የመጀመሪያውን ሰውዬ ብቻ ነው የምንሰራው፣ ሌሎችን ሰዎች በመሳብ ነው የምንጠቀመው። ስለዚህ የመጀመሪያው ሰውዬ ላይ ሄዳለሁ። የስራ ድርሻው እኩል ከሆነ ከምን? ከዋና ስራ አስኪያጅ ጋር። ሁልጊዜም Excel ላይ ስንጽፍ double quotation መጠቀም አለብን። ጽሁፍ የምናስገባ ከሆነ double quotation ያስፈልጋል። ስለዚህ አማርኛ ቀይረዋለሁ። ዋና ስራ አስኪያጅ። በጣም ጥሩ። Quotation ኑን እዘጋለታለሁ። እዚህ ላይ ዋና ስራ አስኪያጅ ያላችሁት እዚህኛው የስራ ድርሻው ላይ ካለ ዋና ስራ አስኪያጅ ጋር በአጻጻፍ አንድ አይነት መሆን ይኖርበታል። ስለዚህ እዚህ ላይ ያለ የስራ ድርሻ ዋና ስራ አስኪያጅ ከሆነ ምን ይሆን? Value if true። Value if true የምንለው እውነት ከሆነ ምን ይሆን? እውነት ከሆነ የደሞዙን 10% ይታሰብለት ነው አይደል የሚለው። ስለዚህ ደሞዙ ሲባዛ በ10% ማለት ነው። ጨረስኩ። ስለዚህ ዋና ስራ አስኪያጅ ከሆነ ደሞዙ በ10% ተባዝቶ ይሰጠው። ካልሆነስ value if false፣ አሁን ከላይ ያስገባነው መስፈርት ውሸት ከሆነ ምን ይሁን? ውሸት ከሆነ ደግሞ ሁለተኛውን ጥያቄ ይስራ። እንደምታውቁት ሁለት መስፈርት ነው ያለው ለመከፈል። የመጀመሪያው ዋና ስራ አስኪያጅ መሆን ነው። ሁለተኛው ደግሞ ምክትል መሆን ነው። ስለዚህ ሌላ if በማስገባት ወይም ደግሞ ሌላ logic ምክንያት የምናስገባበት ቦታ ያስገባና ጥያቄውን ይጨርስ ማለት ነው። ስለዚህ value if false የምትለው ቦታ ላይ click ካደረጋችሁ በኋላ አሁን mouse የሚሄድበትን ተከተሉ። እዚህ ላይ የምታዩትን name box የሚባለው ቦታ ላይ ቁጭ ስናደርገው mouse ኣችን እንደምታዩት if የምትል ትመጣለች። ስለዚህ እሷን አንድ ጊዜ click አደርጋለሁ። በምታዩት መሰረት functional agreement box ኣችን ባዶ ይሆናል ማለት ነው። ያ ማለት ሁለተኛው መስፈርት ወይም ሁለተኛው ምክንያት እንድናስገባ ቦታ እየከፈተልን ነው። ስለዚህ ሁለተኛው ምክንያት አስገባለሁ። ሁለተኛው ምክንያት ምንድን ነው? አሁንም የስራ ድርሻው ምክትል ስራ አስኪያጅ ከሆነ የደሞዙን 3% ይታሰብለት ነው። Sorry፣ 6%። ስለዚህ ምንድነው የማደርገው? የስራ ድርሻው ወይም የመጀመሪያው ሰውዬ የስራ ድርሻ ነው የምነካው። ይሄ ሁልጊዜ መርሳት የለባችሁም። እኩል ከሆነ ከማን ጋር እኩል ከሆነ quotation አስገባለሁ። ምክንያቱም ልጽፍ ነው። ምክትል፣ አሁን እዚህ ላይ ምክትል ብላችሁ መጻፍ የለባችሁም። እዚህ ላይ ምን ተብሎ ነው የተጻፈው? ምክትል ስራ አስኪያጅ፣ ም ስራ አስኪያጅ ነው። ስለዚህ ም ስራ space አመሳስዬ ነው የምጽፈው። Double quotation ኑን እዘጋለሁ። በመቀጠል አሁን ከላይ ያስገባኸው የስራ ድርሻው ምክትል ስራ አስኪያጅ ከሆነ ምን ይሁን? Value if true ማለት ከላይ ያስገባኸው ምክንያት እውነት ከሆነ ምን ይሁን? ደሞዙ ሲባዛ በ6% ተደርጎ ይሰጠው ማለት ነው። ይሄስ ካልሆነ value if false፣ ከላይ ያስገባሁት ምክንያት ውሸት ከሆነስ ምን ይሁን? አሁን ሌላ ሶስተኛ ምክንያት ተሰጥቶም ቢሆን፣ ለምሳሌ የመጋዘን ኃላፊ ለሆነ ሰው 3% ይታሰብለት የሚል ጥያቄ መጥቶ ቢሆን value if false የሚለው ላይ እንጫና ሌላ if የሚል እንነካ ነበር። ምክንያቱም ሶስተኛ ስላለ ማለት ነው። አሁን ግን እንደምታዩት ሁለት ብቻ ነው የተሰጠ ምክንያት። ስለዚህ ሁለቱን ጨረስኩ። ስለዚህ ሌላ አዲስ if አልነካም ማለት ነው። ስለዚህ value if false የሚለው ቦታ ላይ ከዚህ ውጭ ያሉት ምን ላርጋቸው? ለምሳሌ ዘበኛውን፣ ኦዲተሩን፣ ተላላኪ፣ መዝገብ ቤት፣ ሽያጭ ክፍል ምን ላርጋቸው? Value if false 0 ወይም ምንም አይታሰብላቸውም ማለት ነው። ከዚህ ውጭ ያሉት በሙሉ ዜሮ ያገኛሉ። ጨረስኩ። Okay። አሁን እንደምታዩት ለምንድን ነው የመጀመሪያውን ሰውዬ የምሰራው ካላችሁ ከዚህ በኋላ ያለውን እዚች ላይ እንደምታዩት ከአራት ማዕዘኗ ከስር ያለችዋን autofill ይዛታለሁ። በጥቁር የመደመር ምልክት እጎትታለሁ እስከ መጨረሻው ሰው። ይህንን በ keyboard shortcut መስራት ትችላላችሁ። በኋላ አሳያችኋለሁ። እንደምታዩት 39 ሰራተኛ ነው ያለኝ። ልክ 39ኛው ስደርስ እለቀዋለሁ። በምታዩት መሰረት ሁሉንም automatically ይሰራልኛል። ለምሳሌ እዚህ ጋር የሆነ ሰው ታስቦለታል። እንደምታዩት ዋና ስራ አስኪያጅ ነው። እዚህ ጋር ታስቦለታል፣ ምክትል ነው። እዚህ ጋር ዋና ስራ አስኪያጅ ነው። ስለዚህ እንደምታዩት የሁሉንም አስቦ ሌሎቹን በሙሉ 0 0 አስቀምጧል ማለት ነው። በዚህ መሰረት መስራት እንችላለን። Okay፣ ሁለተኛውን እንስራው። እንዳልኳችሁ ከዚህ በኋላ ሁለት ሶስት if ኦችን ስለምንጠቀም ምናልባት እዚህ ላይ ግልጽ ያልሆነላችሁ ካላችሁ ግልጽ ይሆናል በቀጣዮቹ ምሳሌዎች። ሁለተኛው ጥያቄ የትራንስፖርት አበል የሚታሰብላቸውን ሰራተኞች ስሩ ነው።
ብዙ ጊዜ የትራንስፖርት አበል የሚታሰብላቸው ሰራተኞች የደሞዝ መጠናቸው ዝቅ ያለ ሰራተኞች ናቸው ሊሆኑ የሚችሉት፣ ወይም ደግሞ የስራ መደባቸው ብዙም ደሞዝ የማያስገኝ ሰዎች ሊሆኑ ይችላሉ። ካልሆነም ደግሞ ሴቶች ወይም ደግሞ እድሜያቸው ከዚህ በላይ የሆኑ ሰዎች ተብሎ ምክንያት ሊሰጣቸው ይችላል። እናንተ ይህንን ጥያቄ አሁን በምንሰራው ምሳሌ መሰረት እየቀየራችሁ መስራት ትችላላችሁ። የግድ አሁን እኛ በምንሰራው ብቻ መሆን ስለሌለበት ማለት ነው። ዋናው ሀሳቡ ነው። ሀሳቡን ወስዳችሁ መስሪያ ቤታችሁ ላይ በሚሰጣችሁ ምክንያት መሰረት ትሰሩታላችሁ። ስለዚህ የሁለተኛው ጥያቄ የትራንስፖርት አበል የሚታሰብላቸው screen ኑ ላይ እንደምታዩት ደሞዛቸው ከ5,000 ብር በታች ለሆኑ ሰራተኞች የትራንስፖርት 850 ብር ይታሰብላቸዋል። ያ ማለት ምንድነው? ለምሳሌ እዚህ ላይ እመጣለሁ። ደሞዙ ከ500 ብር በላይ ነው፣ አልፈዋለሁ፣ እንዳለ አልፋቸዋለሁ። እዚህ ላይ ለምሳሌ ከ5,000 ብር በታች ነው። ስለዚህ እመጣለሁ። ስንት ይታሰብላቸው ነው የሚለኝ? 850 ብር። በመቀጠል ያለው እዚህም ላይ 850 ብር፣ ምክንያቱም ከ5,000 ብር በታች ነው። ሌላ እዚህ ላይ 2,000 ብር ደሞዝተኛ አለ። ስለዚህ 850 ብር። ሌላ እዚህኛውም ላይ አለ 850 ብር። ከዛ በመቀጠል እዚህ ላይ ያሉትን ከላይ ያሉትን በሙሉ ዜሮ፣ እዚህም ላይ ያለውን ዜሮ፣ ሌሎች በዚህ ምሳሌ መሰረት ከዚህ በኋላ 850 ብር እና ዜሮ እያልን እንጽፋለን ማለት ነው። ይሄ ነው concept ኡ፣ ብዙ ጊዜ በእጃችሁ የምትሰሩ ሰዎች ካላችሁ ማለት ነው። ነገር ግን ይሄን ጥያቄ Microsoft Excel ላይ function ተጠቅመን መስራት እንችላለን። ስለዚህ አሁን ይሄንን function ተጠቅመን ስንሰራ የመጀመሪያው ጥያቄ ሊሆን የሚችለው ምን አይነት function ነው የምንጠቀመው ነው። እንደምታዩት ጥያቄው ቅድም ከሰራነው ጋር ተመሳሳይ ነው። አንድ ሰው እንደዚህ ከሆነ እንደዚህ ይከፈለዋል፣ እንደዚህ ካልሆነ ደግሞ እንደዚህ አይከፈለውም ነው። ያ ማለት ደሞዙ ከ5,000 ብር በታች ከሆነ 850 ብር ይከፈለዋል፣ በላይ ከሆነ አይከፈለውም ማለት ነው። ግልጽ ነው። ስለዚህ የምንጠቀመው ከሆነ የሚል ጥያቄ ካለው እንዳልኳችሁ if ነው የምንጠቀመው ማለት ነው። ስለዚህ እኩል ይሆናል if፣ sorry አማርኛ የተጠቀምኩ። ስለዚህ እኩል ይሆናል አማርኛውን እቀይራለሁ። If tab ነክቼ አስገባዋለሁ። Insert function እገባለሁ። እንደምታዩት እኔ በዚህ ስለሚቀለኝ ነው። አንድ ጥያቄ ደግሞ በመጻፍ እንሰራለን። Okay። ስለዚህ የመጀመሪያው የሚሆነው ምንድነው? Logical test ነው። Logical test ምክንያቱ ማለት ነው አንድ ሰው 850 ብር የሚከፈለው ምን ሲሆን ነው? ደሞዙ። ስለዚህ የመጀመሪያው ሰውዬ ደሞዝ ላይ ነው የምንነካው። ካነሰ ያንሳል ምልክት ከስንት? ከ5,000 ብር 5,000 እንጽፋለን ማለት ነው። ስለዚህ ደሞዙ ካነሰ ከ5,000 ብር የሚለው አማርኛ ወደ ሂሳባዊ ቃል ሲቀየር ይሄን ይመስላል። አንድ ሰው ደሞዙ ከ5,000 ብር ካነሰ ምን ይሁን? Value if true ምን ይሁን? 850 ብር ይሰጠው። በቃ ሌላ ምንም የምናስገባው ነገር የለም። ስለዚህ እዚህ ቦታ ላይ ይመጣና ይሄ ሰውዬ ከ5,000 ብር ያንሳል። አዎ ካነሰ ምን ያደርጋል? እዚች ላይ 850 ብር ብሎ ያስቀምጣል ማለት ነው። ከላይ ያለው መስፈርት ካላሟላስ value if false ውሸት ከሆነስ፣ ከላይ ያለው መስፈርት ውሸት ከሆነ ወይም ከ5,000 ብር በላይ ደሞዝ ያላቸውን ሰዎች ምን ይበላቸው? ዜሮ ዜሮ ብሎ ያስቀምጥ ነው። Okay እንደምታዩት ይሄ ዜሮ ነው። ለምንድን ነው ዜሮ የሆነው? ከ5,000 ብር በላይ ስለሆነ ነው። ስለዚህ click አደርጋለሁ። የመጀመሪያ የሰራሁት መልስ ላይ autofill click። ከፈለጋችሁ እዚህ ላይ ምን ማድረግ ትችላላችሁ? ከስር ከዚህ በታች ሌላ መረጃ ከሌላችሁ እዚህ አካባቢ ማለት ነው። ስለዚህ ምን ታደርጋላችሁ? Click፣ ቅድም ይዘን የሳብንባት ቦታ ላይ በጥቁር የመደመር ምልክቷ ላይ double click፣ በቃ በአንድ ጊዜ ሁሉንም እስከ ስር ያለውን ይሰራላችኋል ማለት ነው። እንደምታዩት እስከዚህ ብቻ መረጃ እንዳለ ያውቃል። ከዚህ በታች ያለውን ምንም ነገር አይሰራም ማለት ነው። ስለዚህ በዚህ መሰረት እንደምታዩት 850 ብር ሁለቱን ሰዎች ለምንድን ነው እንደምታዩት ከ5,000 ብር በታች ነው ያላቸው። እዚህ ጋርም ሁለት ሰዎችን ሰጥቶኛል። እነሱም ከ5,000 ብር በታች ነው። ለምሳሌ እዚህ ላይ ያሉት ሶስቱ ሰዎች ከ5,000 ብር በላይ ነው። ስለዚህ ዜሮ ብሏቸዋል። በዚህ መሰረት ጥያቄው መስራት ትችላላችሁ። ሶስተኛው ጥያቄ የቤት ኪራይ ክፍያ ነው። ይሄኛው ጥያቄ በጣም ብዙ ሰዎች ሊፈትን የሚችል ጥያቄ እንደሆነ ተስፋ አደርጋለሁ። በእርግጠኝነት ይሄን አሁን screen ኑ ላይ ያስቀመጥኩላችሁን ጥያቄ ያዙና መልሱን ከማየታችሁ በፊት ራሳችሁን ፈትኑበት እና በእርግጠኝነት በጣም ብዙ ነገር ትማሩበታላችሁ። ይሄን ካወቃችሁ ደግሞ በጣም ብዙ ነገር ትሰሩበታላችሁ ማለት ነው። Okay፣ እኔ ወደ ጥያቄው ልለፍ። እንደምታዩት ጥያቄው ምንድን ነው የሚለው? አንድ ሰራተኛ ሴት ሁና እድሜዋ ደግሞ ከ35 ዓመት በላይ ከሆነ የቤት ኪራይ ክፍያ ይታሰብላታል ማለት ነው። በየወሩ የሚታሰብላት የቤት ኪራይ ክፍያ ደግሞ 1,000 ብር ነው ተብሎ ተወስኗል። አሁን እዚህ ላይ ለምሳሌ የደሞዟን 5% ከተባለ 1,000 በሚለው ቦታ ላይ የደሞዟን 5% ማስገባት ነው። ተመሳሳይ ነው በቃ ዋናው ሀሳቡ ስለሆነ። ስለዚህ እንዴት ነው ልትሰሩት የምትችሉት ነው። ምንድን ነው የምናደርገው? መጀመሪያ ላይ የምንጠይቀው ጥያቄ ይሄን ጥያቄ በምን አይነት function ነው የምንሰራው ነው። የጥያቄው ዋና ሀሳብ ከዚህ በፊት እንዳየናቸው ከሆነ የሚል ሀሳብ አለው። ምክንያቱም አንድ ሰው ሴትና 35 ዓመት በላይ ከሆነ ብቻ ነው 1,000 ብር የሚከፈለው፣ ከዛ ውጭ አይከፈለው። ስለዚህ አሁንም ልንጠቀሙ የምንችለው if ነው ማለት ነው። ስለዚህ እኩል ይሆናል if tab ነክቼ አስገባዋለሁ። በመቀጠል insert function ነካለሁ። እንደምታዩት if function ን ከፍቶልኛል። ነገር ግን እስካሁን እንደምንጠቀመው አይነት አሰራር አይደለም በዚህ ጥያቄ የምንጠቀመው። ምክንያቱም ምንድነው አንድ ሰራተኛ ሴት ሁና እድሜዋ 20 ከሆነ ለምሳሌ አይከፈላትም። አንድ ሰራተኛ እድሜው ከ35 በላይ ሆኖ ወንድ ከሆነ አይከፈለው። የግድ ሊከፈላቸው የሚችሉት ሴት መሆን አለባቸው የመጀመሪያው።
ሁለተኛው ደግሞ ከ35 ዓመት በላይ መሆን አለባቸው። ሁለት መስፈርት ነው የግድ ማሟላት ያለባቸው። አንዱን አሟልተው አንዱን ባያሟሉ በፍጹም ሊከፈላቸው አይችልም ማለት ነው። ይህን ጥያቄ ምናልባት Microsoft Excel function ን የተማራችሁ ሰዎች ለብቻ ታውቁታላችሁ። የምንጠቀመው ምንድነው? And የሚባለውን function ነው ማለት ነው። ስለዚህ if ነው የምንጠቀመው፣ ግን if ውስጥ nested በሆነ መልኩ and የሚባለውን እንጠቀማለን። ይሄም በጣም በቀላሉ ላሳያችሁ። ለምሳሌ እዚህ ቦታ ላይ logical test የሚለው ቦታ ላይ የመጀመሪያውን ሰራተኛ ነው የምንሰራው። ሁልጊዜም ቢሆን ጾታው እኩል ከሆነ ልጽፍ ስለሆነ double quotation አማርኛ ቀይራለሁ፣ ሴት double quotation እዘጋለሁ። ሴት ከሆነ ጨረስኩ። እና ምን ልበል ከዚህ በኋላስ? እድሜያቸው ከ35 ዓመት በላይ የሚል ደግሞ ሌላ ተጨማሪ መስፈርት አለኝ። እሱን የት ጋር ልጻፈው? አንድ ሰራተኛ ሴት ከሆነች 1000 ብር ይታሰብላት ማለት እንችላለን። ግን ይቺ ሰራተኛ ሴት ሆና እድሜዋ 20 ከሆነ እኮ አይታሰብላት። ስለዚህ ሁለቱም በአንድ ቦታ ላይ ወይም logical test የሚለው ቦታ ላይ መግባት አለበት። C3 ሴት ከሆነ እና ደግሞ የእድሜያቸው እድሜ የሚለውን ነካለሁ እኩል ከሆነ ከምን sorry እኩል ከሆነ ሳይሆን ከበለጠ ከ35 ዓመት እንደዚህ ብለን ነው የምንሰራው። ግን አሰራሩ ይሄ አይደለም። አሰራሩ እንዴት ነው? አጠፋዋለሁ እስካሁን የጻፍኩትን። ምንድነው የምታደርጉት? ቅድም if function ያስገባንበት nest ያደረግንበት ቦታ ላይ ከላይ name box የሚለው ቦታ ላይ click አደረጋችሁት if እንደሚያስገባባችሁ። አሁን የምፈልገው and የሚባለውን function ነው። ስለዚህ ምንድን ነው የማደርገው? ቀስቷን እጫናለሁ። ከነዚህ ውስጥ and የሚል እፈልጋለሁ። ያውና እዚህ ጋር እሱን አንድ ጊዜ click አደርገዋለሁ። አሁን እንደምታዩት ቅድም ለ if ተብሎ የተከፈተ window ወደ and window ይቀየራል ማለት ነው። ከላይ እንደምታዩት ደግሞ if የምትለው ቦታ ላይ and ገብቷል ማለት ነው። ስለዚህ ከ if ውስጥ and እናስገባችሁ። ይህን ጥያቄ ምናልባት በግላችሁ ሁለት ሶስት ጊዜ ቪዲዮውን እያያችሁ መድገም ሊጠበቅባችሁ ይችላል። ስለዚህ ምንድነው የማደርገው? የመጀመሪያው logic ላይ ጾታቸው እኩል ከሆነ double quotation ሴት፣ ሴት ከሆነ double quotation ኑን እዘጋለሁ። ሁለተኛው መስፈርት ደግሞ click አደርጋለሁ። ሁለተኛው መስፈርት ምንድነው? እድሜው የመጀመሪያው ከበለጠ ከ35። ስለዚህ በ and ጊዜ የ and ዋና ሀሳብ ምንድነው? አንድ ሁለት መስፈርቶች ይሰጧቸዋል። ሁለቱ መስፈርቶች እውነት መሆን አለባቸው። ያ ማለት አበበና ከበደ ኑ ብል አበበ መጥቶ ከበደ ካልመጣ ትክክል አይደለም ማለት ነው። አበበና ከበደ ኑ ስላልኩ። ስለዚህ ሁለቱም ኑ ብዬ ሁለቱም ከመጡ ግን ትክክል ነው። ስለዚህ በ and function ጊዜ የጠራኋቸው ሁለቱም ሰዎች መምጣት አለባቸው ወይም ሁለቱም መስፈርቶች መሟላት አለባቸው ማለት ነው። የዚህ ተመሳሳይ የሆነ ደግሞ አንድ function አለ። እሱም ምንድነው? Or የሚባል። Or የሚባለውን ከተጠቀማችሁ ለምሳሌ አበበ ወይ ከበደ ኑ ብል አበበም ቢመጣ ትክክል ነው፣ ከበደም ቢመጣ ትክክል ነው። ምክንያቱም አበበ ወይም ከበደ ኑ ነው ያልኩ። ልክ እንደዚህ አይነት function ኖች if function ውስጥ nest ሆነው ገብተው ብዙ ነገሮች ይሰሩላችኋል ማለት ነው። ስለዚህ እንደምታዩት የመጀመሪያው ሴት ከሆነች እንደዚሁም 35 ከሆነ ሁለቱንም ካሟሉ ጨረስኩ። ስለዚህ ከ and መውጣት አለብኝ። ምን እንደምታደርጉት ከላይ formula bar ኣችሁ ላይ እዚህ ላይ 1000 የምትለው ቦታ ላይ ውጭ ላይ ከ close bracket ቷ ጎን click አደርጋለሁ። በዚህ ጊዜ እንደምታዩት ወደ ቀድሞ if ይመለስልኛል ማለት ነው። እንደምታዩት በእጃችሁ መጻፍ ትችላላችሁ፣ ግን ቀላሉ መንገድ ለማሳየት ነው እዚህ ላይ ኤንድን የሳብኩት። እንደምታዩት ሁለቱን ያስገባልኛል ማለት ነው። አሁን ጾታዋ ሴት ከሆነ እድሜዋ ደግሞ ከ35 ዓመት በላይ ከሆነ ምን ይሁን? Value if true 1000 ብር ይታሰብላቸው፣ አለቀ። ካልሆነስ value if false 0፣ ምንም አይታሰብላቸው። Enter። እንደምታዩት ብስበው okay፣ በጣም አሪፍ። ስለዚህ አሁን ይሄን ለማጣራት ምን ላድርግ? Filter ላድርግና ላሳያችሁ። ጾታቸው ሴት የሆኑትን ብቻ አሳየኝ። እንደምታዩት ሁሉም እዚህ ላይ ያሉት በሙሉ ሴቶች ናቸው። ነገር ግን እዚህ ላይ ለምሳሌ ሴት ሁና 0 ነው የሚለው። ለምንድነው 0 የሆነው? እድሜዋ 32 ስለሆነ ነው። እዚህ ላይ ሁለቱ 0 0 ነው የሚሉት። እንደምታዩት ሴት ናቸው፣ ግን 24 ዓመት እና 26 ዓመት ስለሆኑ አይታሰብላቸውም ማለት ነው። ስለዚህ እንደዚህ አይነት በጣም complicated የሆነ ግን በጣም አጋዥ የሆነ ስራን Microsoft Excel በጣም በቀላሉ በዚህ መልኩ ይሰራላችኋል። Okay፣ filter ላጥፋው። Filter clear። በጣም አሪፍ። Okay፣ እንዳያወዛግብ filter ኡንም እንዳለ ላጥፋው። በጣም ጥሩ። ስለዚህ ቀጣዩ ጥያቄ ምንድነው? የትርፍ ሰዓት ክፍያ ነው። ምናልባት የትርፍ ሰዓት ክፍያ ብዙም ላያወዛግብ ይችላል፣ ምክንያቱም በጣም ብዙ tutorial ኦች ላይ ወይም በጣም ብዙ ቦታዎች ላይ ታገኙታላችሁ። ነገር ግን ዛሬ የማሳያችሁ በጣም ቀላል በሆነ መንገድ እንዴት የትርፍ ሰዓት ክፍያ መስራት እንደምንችል ነው። የትርፍ ሰዓት ክፍያን ለመስራት screen ኑ ላይ እንደምታዩት ጥያቄውን ሁለት አይነት ግብአቶች እንጠቀማለን። የመጀመሪያው ግብአት አንድ ሰራተኛ ምን ያህል ጊዜ ነው የትርፍ ሰዓት የሰራው ቆይታውን ማለት ነው። 3 ሰዓት ከሰራ 3 ሰዓት፣ 5 ሰዓት ከሰራ 5 ሰዓት፣ 8 ከሰራ 8። ሁለተኛው ግብአት ደግሞ ያን የትርፍ ሰዓት ቆይታ የሰራው በማንኛው ጊዜ ነው? በእረፍት ቀኑ ነው? በበዓል ቀኑ ነው? ወይስ በምሽት ነው የሰራው? እሱ በጣም ይለያያል። ምክንያቱም አንድ ሰው 6 ሰዓት በበዓል ቀን ቢሰራና 6 ሰዓት በማታ ቢሰራ አንድ አይነት ክፍያ አይከፈለውም። ሁሉም ክፍያዎች የየራሳቸው የሆነ ገቢ ስላላቸው ማለት ነው። ስለዚህ ምንድነው የማደርገው? አንድ በጣም ቀላል የሆነች calculation እሰራለሁ። ይቺ calculation ምንድናት? አንድ ሰራተኛ በሰዓት ምን ያህል እንደሚከፈለው ማወቅ። ይሄ ህግ ነው። ይሄን እንዴት ነው ልታውቁ የምትችሉት? ለምሳሌ የመጀመሪያውን ሰራተኛ እንስራ። ለምሳሌ ይሄ ሰራተኛ 5321 ብር ነው የሚከፈለው በወር ማለት ነው። ስለዚህ ቀጥታ ምንድነው የምናደርገው? አንድ ሰራተኛ በቀን ስንት ሰዓት ይሰራል የሚለውን ማሰብ ነው። ያው ሁሉም መስሪያ ቤቶች ላይ፣ በመንግስት መስሪያ ቤቶች ላይ አንድ ሰራተኛ በቀን 8 ሰዓት ነው የሚሰራው። በጣም ጥሩ። ስለዚህ አንድ ሰራተኛ በቀን 8 ሰዓት ከሰራ በሳምንት ምን ያህል ሰዓት ይሰራል? በሳምንት 7 የስራ ቀናት አሉ። ከሰባቱ አምስቱን ይሰራል። ስለዚህ በቀን 8 ሰዓት በሳምንት 5 ቀን 8 ሲባዛ በ5 ወይም በቀን የሚሰራው ሰዓት ሲባዛ በሳምንት ለሚሰራው ቀን ማለት ነው። እንደምታዩት 40 ይመጣል። ስለዚህ በሳምንት አንድ ሰው 40 ሰዓት ይሰራል። እዚህ ላይ የምታዩት እንግዲህ የአንድ ሳምንትን ቆይታ ብቻ ነው። ስለዚህ አንድ ሰው በወር ምን ያህል ሳምንት ይሰራል? 4 ሳምንት አይደል? 4 ሲባዛ በ40 ምን ያህል ይመጣል? 160 ማለት ነው። ስለዚህ አንድ ሰው በወር 160 ሰዓት ይሰራል። ይህ እንግዲህ አንዳንድ መስሪያ ቤቶች የሚጠቀሙበት ነው። ምናልባት አንዳንዶቻችሁ ላይ አሰራራችሁ የሚለይ ከሆነ ይሄንን ትቀይሩታላችሁ ማለት ነው። ምሳሌ ቅዳሜና እሁድ የሚሰሩት የሚታሰብ ከሆነ ወይም ደግሞ በሳምንት ለምሳሌ 4 ሳምንት ነው የተጠቀምነው፣ ያ ማለት ወደ 28 ቀን አካባቢ ነው የሚመጣው። አንድ ወር ደግሞ 30 ቀን ነው እንደምታውቁት። ስለዚህ የምታባዙ ከሆነ በቀላሉ መጀመሪያ መስሪያ ቤታችሁ ውስጥ አንድ ሰው ምን ያህል ሰዓት ነው በወር የሚሰራው የሚለው ማወቅ ነው። በቃ እንደ መስሪያ ቤታችሁ ሊለያይ ይችላል፣ ግን አብዛኛው መስሪያ ቤት 160 ሰዓት በሚለው ይመስለኛል የሚሰሩት። ስለዚህ 160 ሰዓት የሚለው የመጣው ከዚህ ነው። ስለዚህ ወደ ዋናው ጥያቄ ስመለስ የመጀመሪያው ሰራተኛ 5321 ብር ነው የሚከፈለው ሲካፈል ለ160 ወይም በወር ለሚሰራበት፣ ያ ማለት በወር የሚከፈለው ሲካፈል በወር ለሚሰራበት ሰዓት ማለት ነው። መልሱ ምን ይሆናል? በሰዓት የሚከፈለው። ስለዚህ ሁለቱን ስናካፍለው ስንት ነው የሚመጣልን ገንዘብ? 33 ብር ከ25 ሳንቲም ማለት ነው። ለጥያቄው ግልጽ እንዲሆን ምሳሌ ስለሆነ ይህንን Excel ራሱ ነው የሚሰራልን፣ እንደዚህ ብለን እኛ አንሰራም፣ ግን ለጥያቄው እንዲቀለን ዝም ብለን 33 ብር ብለን እንያዘው። ስለዚህ አንድ ሰው ከደሞዙ ብቻ ማለትም በ overtime ምናምን ሳይታሰብለት ከደሞዙ ብቻ የሚያገኘው በአንድ ሰዓት የመጀመሪያው ሰውዬ ማለት ነው 33 ብር ነው ማለት ነው። የ5321 ብር ደሞዝተኛ በሰዓት 33 ብር ነው የሚከፈለው። ስለዚህ ምንድነው የማደርገው? ሰውየው ምን ያህል ጊዜ ነው የሰራው ነው። ለምሳሌ የመጀመሪያው ሰውዬ 5321 ብር የሚከፈለው ሰው ማለት ነው 3 ሰዓት ነው የሰራው። ስለዚህ በሰዓት የሚከፈለው 33 ብር ነው ሲባዛ በ3፣ ምክንያቱም በሰራበት ሰዓት ብዛት ማለት ነው። ያ ማለት 99 ብር ያገኛል ማለት ነው የመጀመሪያው ሰውዬ። ነገር ግን እዚህ ላይ ብዙ ሰዎች የማያስገቡትና በጣም ወሳኝ የሆነው ክፍል በምን ሰዓት ነው የሰራው የሚለው ነው። ምክንያቱም አንድ ሰው ደሞዙ በሚያገኘው ልክ አይደለም የትርፍ ሰዓት የሚታሰብለት። ለምሳሌ ከምሽቱ 4 ሰዓት እስከ ጠዋቱ 12 ሰዓት ከሆነ በሰራተኞች ሕግ መሰረት ምን ይላል? የደሞዙን 150% ያገኛል፣ ወይም ደግሞ በሌላ አባባል በ1.5 ተባዝቶ ያገኛል ማለት ነው። ስለዚህ እንደምናደርገው 99 ሲባዛ በ150% ማለት ነው። ያ ማለት 148 ብር ከ50 ሳንቲም ይመጣልናል። ቀላል የሆነው አሰራር እንግዲህ የትርፍ ሰዓት ክፍያ ለመስራት በእጃችን ስንሰራ ማለት ነው ይሄን ይመስላል። አሁን ይሄንን Excel እንዴት አድርጎ ቀላል በሆነ መንገድ እንደሚሰራ ላሳያችሁ። ስለዚህ ምንድነው የማደርገው? የትርፍ ሰዓት ክፍያ ላይ እሄዳለሁ። ቦታው ላይ click፣ የመጀመሪያው ሰራተኛ ላይ ማለት ነው። አሁንም እንዳልኳችሁ if ን ነው የምንጠቀመው። እኩል ይሆናል if አስገባዋለሁ if ን። Okay፣ አማርኛ እየረሳው ነው። እኩል ይሆናል አማርኛ ቀይራለሁ። If አስገባሁት። በመቀጠል insert function እንስብለታለሁ። እንደምታዩት insert function ከፍቶልኛል። ስለዚህ logical test ምክንያቱ ምንድን ነው? አንድ ሰው የወንበር አበል እንዲከፈለው የሚያደርገው ምክንያት ምንድን ነው? ስለዚህ የመጀመሪያው ምክንያት ነው የምንጽፈው። የመጀመሪያው ምክንያት የትርፍ ሰዓት ክፍያ የሰራበት ጊዜ እዚህ ላይ የምታዩት ማለት ነው። ከጧቱ 4 ሰዓት እስከ ጧቱ ከምሽቱ 4 ሰዓት እስከ ጧቱ 12 ሰዓት ነው። ለምሳሌ ይሄኛው ሰውዬ የሰራው፣ እኛ ምንም ቢሰራ አያገባንም፣ ቦታውን ብቻ ነው የምንጠቀመው። ስለዚህ የትርፍ ሰዓት ጊዜው click አደርግለታለሁ እኩል ከሆነ አሁን ልጽፍ ነው ማለት ነው። Double quotation በማድረግ ልክ ከዚህ በፊት እንዳረኩት ምክትል ስራ አስኪያጅ፣ ዋና ስራ አስኪያጅ እንዳልኩት ከምሽቱ 4 ሰዓት እስከ ጠዋቱ 12 ሰዓት የምትለዋን እዚህ ላይ ያለችዋን ጽሁፍ አመሳስዬ መጻፍ አለብኝ። እንደዚህ ከምትደክሙ መጻፍ ትችላላችሁ፣ ግን በጣም በቀላሉ ምን ታደርጋላችሁ መሰላችሁ? የትርፍ ሰዓት ጊዜዎቹን አራቱን ይዛችኋቸው ትወጣላችሁ። ለምሳሌ እኔ ምንድን ነው ያደረኩት? በዚህ payroll ጊዜ እንደምታዩት የትርፍ ሰዓት ክፍያዎቹ አራቱን እዚህ ጋር አስቀመጥኳቸው። ስለዚህ ከጧቱ 12 ሰዓት እስከ ምሽቱ 4 ሰዓት መጠቀም ስፈልግ ይሄን click አደርጋለሁ። ከምሽቱ 4 ሰዓት እስከ ጧቱ 12 ሰዓት ለመጠቀም ይሄን click አደርጋለሁ። የእረፍት ቀንና የበዓል ቀንም ለመጠቀም ስፈልግ ቦታዎቹ ላይ click አደርጋለሁ ማለት ነው። በጣም በቀላሉ መጻፍ አይጠበቅብኝም። ስለዚህ ምን እንደማደርገው ከጧቱ 12 ሰዓት እስከ ምሽቱ 4 ሰዓት ከሆነ እንደምታዩት ቦታውን ነካሁት። ግን እዚህ ላይ አንድ መርሳት የሌለባችሁ የመቆለፍ ህግ የምታውቁ ከሆነ፣ እሱን ማታውቁ ከሆነ ምናልባት description ላይ ያስቀምጥላችኋለሁ ስለ መቆለፍ ህግ፣ ለምንድን ነው የምንቆልፈው፣ ምን ቦታ ላይ ነው የምንቆልፈው የሚለውን። ለዚህ ቪዲዮ ግን ቀለል ባለ መንገድ ምንድን ነው የምናስገባቸውን መረጃዎች ልክ እንደዚህ ከ table ውጭ በሆነ መንገድ click ስናደርግ እንቆልፋለን። በቃ እሱን ከያዛችሁ በቂ ነው። ስለዚህ Excel ላይ ለመቆለፍ keyboard ኣችሁ ላይ F4 የምትለዋን አንድ ጊዜ click ነው የማደርገው። እንደምታዩት ምን ያስቀምጥልኛል? የዶላር ምልክት መጀመሪያና መካከል ላይ ያስቀምጥልኛል። ያ ማለት ተቆልፈዋል ማለት ነው። በጣም ጥሩ። ስለዚህ ምን ማለት ነው? H3 ወይም የስራ ድርሻው ከጧቱ 12 ሰዓት እስከ ምሽቱ 4 ሰዓት ከሆነ ማለት ነው። ምክንያቱም ይችኛዋ ቦታ እንደዛ ስለምትወክል ከሆነ ምን ላድርገው? እውነት ከሆነ የሚለው value if true ቦታ ላይ እገባለሁ። ደሞዙ ወይም እዚህ ጋር የወር ደሞዝ click ሲካፈል በኮምፒውተር እንደዚህ ናት። ስለዚህ ሲካፈል ለ60፣ sorry፣ ለ160። ለ160 የምንለው ምንድነው? ደሞዙ ሲካፈል በወር ለሚሰራው ሰዓት ማለት ነው። እንደምታዩት በጎን በኩል 33 ብር ከ25 ሳንቲም ራሱ አስልቶ አስቀምጦልኛል። ስለዚህ ደሞዙ ሲካፈል ለ160 ሲባዛ በምን? በሰራበት ሰዓት። 33 ብር ከሆነ የሚከፈለው 3 ሰዓት ከሰራ በ3 ይባዛል ማለት ነው። ስለዚህ 3 ብዬ አይደለም ማስቀምጠው፣ ቤቱን ነው ማስቀምጠው። ስለዚህ የትርፍ ሰዓት ቆይታው ላይ የመጀመሪያው ሰራተኛ ላይ click አደርጋለሁ። በመቀጠል ምንድነው የምናደርገው? ያስገባነው ምንድነው? ከጧቱ 12 ሰዓት እስከ ምሽቱ 4 ሰዓት ነው። ከጧቱ 12 ሰዓት እስከ ምሽቱ 4 ሰዓት ደግሞ የሚከፈላቸው የደሞዛቸው በ125% ተባዝቶ ነው። ስለዚህ ሲባዛ በ125% ጨረስኩ። Value false፣ ውሸት ከሆነስ ምን ላድርገው ነው? ውሸት ከሆነ ደግሞ ከዚህ በፊት እንደምናደርገው ሌሎቹን መስፈርቶች ወይም ደግሞ ሌሎቹን ምክንያቶች እናስገባለን። ለዚህ ጥያቄ አራት መስፈርት ነው ያለን ወይም አራት ምክንያት፣ በጠዋት፣ በማታ፣ በእረፍት ቀንና በበዓል ቀን። ስለዚህ አልጨረስንም፣ ገና ሶስት ይቀረናል። ስለዚህ value false የሚለው ላይ click አደርጋለሁ። መጀመሪያ እንዳረኩት name box ላይ ሄዳለሁ። እንደምታዩት and ናት። ቁጭ ሳደርገው and ነው የሆነው፣ ምክንያቱም ከዚህ በፊት and ነው የተጠቀምነው። እኛ ግን የምንፈልገው ሌላ if መሳብ ነው። ስለዚህ ቀስቷ ላይ እጫናለሁ። If የምትለዋን click አደርጋለሁ። እንደምታዩት አስገብቶልኛል ማለት ነው። በጣም ጥሩ። ስለዚህ ፈጠን ፈጠን እያልኩ ሁለተኛውን እሰራለሁ። አሁን ደግሞ ለሁለተኛው የትርፍ ሰዓት ጊዜው እኩል ከሆነ፣ ከማን ጋር እኩል ከሆነ፣ እዚህ ላይ እመጣለሁ። ከምሽቱ 4 ሰዓት እስከ ጠዋቱ 12 ሰዓት ጋር እኩል ከሆነ እቆልፈዋለሁ። ሁልጊዜ መርሳት የለባችሁም። ከ table ውጭ በመውጣት የሆነ ቦታ ላይ click ካደረግኩኝ መቆለፍ አለብኝ። ምንድን ነው የሚለው? ከጠዋቱ 4 ሰዓት፣ okay፣ ከምሽቱ 4 ሰዓት እስከ ጠዋቱ 12 ሰዓት ከሆነ ምን ይሁን? ይሄኛው መስፈርት ካሟላ ምን ይሁን? Value if true፣ ይሄ እውነቱ ነው ከተገኘ ደሞዙ ሲካፈል ለ160። እናንተ መስሪያ ቤት ላይ 180 ከሆነ፣ 140 ከሆነ፣ 200 ከሆነ በዛ ቁጥር ነው የምትጠቀሙት ማለት ነው። እንዴት ነው የምታበዙት? ቅድም ባሳየኋችሁ በእጃችን የሰራነውን እናንተ መስሪያ ቤታችሁ ውስጥ ባለ የስራ ሰዓት እየቀየራችሁ የምታመጡት ቁጥር ማለት ነው። በዚህ ምሳሌ መሰረት 160 ሰዓት ነው አንድ ሰው የሚሰራው። Okay። ስለዚህ ደሞዙ ሲካፈል ለሚሰራበት በወር ለሚሰራበት ሰዓት፣ ያ ማለት 160 ነው። ከዛም ሲባዛ በሰራው ትርፍ ሰዓት ብዛት፣ የሰራው ትርፍ ሰዓት የሚቀመጠው እዚህ ጋር ነው። 3 ይሁን 5 ይሁን እኛ ቦታውን ነው የምንጠቀመው፣ እንዳትሸወዱ። Click። ስለዚህ ይሄንን ይውሰድ። ምን ያህል 3 ሰዓት ከሰራ 3 ሰዓት፣ 5 ሰዓት ከሰራ 5 ሰዓት ይበል። ሲባዛ አሁንም እንደምታዩት ከምሽቱ 4 ሰዓት እስከ ጠዋቱ 12 ሰዓት የሰራ ሰው የደሞዙን 150% ነው የሚያገኘው። ስለዚህ በ150 ይባዛለታል ማለት ነው። በጣም ጥሩ። በመቀጠል ሶስተኛው value false፣ ከላይ ያስገባችሁት መስፈርት ውሸት ከሆነ ምን ልበል? ስለዚህ ሌላ መስፈርት አለን። ስለዚህ አሁንም value false ላይ click አደርጋለሁ። አዲስ if እስባለሁ ማለት ነው። ሶስተኛው መስፈርቴ ደግሞ አሁንም የትርፍ ሰዓት ጊዜው ቦታውን ነው የምጫነው። ሁሉም ላይ የመጀመሪያው ላይ ነው የምጫነው። የአንደኛውን ሰው ብቻ ነው የምንሰራው። ቅድም እንዳልኳችሁ ምን ከሆነ? የእረፍት ቀን ከሆነ። ስለዚህ የእረፍት፣ sorry sorry፣ አልተጫንኩም። ለዛ ነው እዚህ ጋር ያስቀመጠብኝ። እሺ አጠፋዋለሁ። እንደገና ወደ ላይ እመለሳለሁ። የትርፍ ሰዓት ጊዜው እኩል ከሆነ፣ ከማን ጋር እኩል ከሆነ? የትርፍ ቀን ጋር እኩል ከሆነ፣ okay፣ ምን ይሆን? አልቆለፍኩም። ስለዚህ መለስና F4፣ F4ን ስትጫኑ A የምትለው ላይ መጫን ትችላላችሁ። B ላይ፣ 3 ላይ፣ ብቻ እዚህ ውስጥ ካለው ጽሁፍ ላይ ይሁን እንጂ any ቦታ ላይ ተጭናችሁ F4ን ብትጫኑ ይቆልፍላችኋል በጣም በቀላሉ። ስለዚህ ከላይ ያስቀመጣችሁት የእረፍት ቀኑ እውነት ከሆነ፣ የእረፍት ቀን ከሆነ ምን ላድርገው? ደሞዙ ሲካፈል ለ160 ሲባዛ በሰራበት ሰዓት። የሰራበት ሰዓት እንደምታዩት ምን ሆናለች? ተሸፍናብኛለች። ምክንያቱም ጽሁፉ በጣም ረጅም ስለሆነ ሸፍኖብኛል። ስለዚህ በጣም በቀላሉ ምንድነው የማደርገው? እዚች ላይ ለምሳሌ I ነው እንደምታዩት፣ እችን የመጀመሪያዋን የትርፍ ሰዓት ቆይታዋን ነው የምጫነው። ከዚህ ወደ ታች ስመጣ I ነው፣ ወደዚህ ሲሄድ ደግሞ 3 ነው። መጻፍ እችላለሁ በ keyboard ኤ I 3 ጨረስኩ። ስለዚህ I 3 ናት ማለት ነው። ወይም ደግሞ ከዚህ በፊት የተጫናችሁትን ማየት ትችላላችሁ። እዚህ ጋር I 3 ነው፣ እዚህ ላይ I 3 ነው። በጣም ጥሩ። ስለዚህ አሁንም ሲባዛ ሲባዛ በምንድን ነው? የእረፍት ቀን የሰራ ሰው የሚከፈለው የደሞዙ 200% ነው። ስለዚህ 200%። ስለዚህ እዚህ ላይ ያስገባነው መረጃ ውሸት ከሆነ ደግሞ ምን ልበለው ነው። አሁን ደግሞ አንድ መስፈርት ይቀረናል። ስለዚህ እሄዳለሁ። አሁንም name box ላይ if ን አንድ ጊዜ ነካለታለሁ። በመጨረሻም እዚህ ላይ ያለው የትርፍ ሰዓት ጊዜው እኩል ከሆነ፣ ከማን ጋር እኩል ከሆነ፣ ወደ ጎን እሄዳለሁ። ከበዓል ቀን፣ የበዓል ቀን ከሆነ ማለት ነው፣ እቆልፍለታለሁ። F4። የበዓል ቀን ከሆነ ምን ላድርገው? Value if true፣ እውነት ከሆነ ምን ላድርገው? ደሞዙ የወር ደሞዝ እንዳለ እንደምታዩት ተሸፍናለች። Click G3 ይነግራችኋል። በዚህ በኩል G፣ በዚህ በኩል 3። ስለዚህ click ስታደርጉ sense ያደርጋል ማለት ነው። ደሞዙ ሲካፈል ለ160 ሲባዛ በሰራበት የቆይታ ብዛት፣ እሱ የት ጋር ነው የሚገኘው? ያው እነዚህ ጋር አሁንም ሲባዛ በስንት percent ነው? የበዓል ቀን የሰራ ሰው በ250% ነው የሚታሰብለት። ስለዚህ 250%። ጨረስኩ። በመጨረሻ ከላይ ያስገባችሁት መረጃ እንደዚሁም ደግሞ እስካሁን ያስገባችኋቸው መረጃዎች ውሸት ከሆኑ፣ ያ ማለት እዚህ ላይ ለምሳሌ ትርፍ ሰዓቱ የእረፍት ቀን፣ የበዓል ቀን፣ የምሽት ምናምን ነው። ባዶ ከሆነ ብለን አላስገባንም። ስለዚህ ባዶ ከሆነ ወይ ደግሞ ሌላ ከዚህ ውጭ የተጻፈ ነገር ካለ ምን ላድርገው ነው? Value if false። የመጨረሻ ምን ይሁን? እነዚህ አሁን ካስገባናቸው አራት መረጃዎች ውጭ ያሉትን በሙሉ ምንም ስለማይከፈላቸው ዜሮ ብለህ አስቀምጥልን። በቃ የመጨረሻ የምናስገባው ዜሮ ነው። በመጨረሻም okay እላለሁ። እንደምታዩት የመጀመሪያው ሰውዬ 149 ብር ይከፈለዋል። አሁን በእርግጠኝነት ብታሰሉት በምሽት 4 ሰዓት እስከ ጠዋት 12 ሰዓት 3 ሰዓት የሰራ ሰው 149 ብር ያገኛል ማለት ነው። Double click። እንደምታዩት ምንም ላልሰሩ ሰዎች ዜሮ ነው የሚሰጣቸው። እንደምታዩት እዚህ አካባቢ አሁን ምንም አልሰሩም። ስለዚህ ውጤታቸውም ዜሮ ነው። አንዳንዶቹ ግን ለምሳሌ እዚህ ላይ 1000 ብር I think የቤት ኪራይ፣ አዎ። ስለዚህ አንዳንዶቹ በዚህ በዚህ ተክሰዋል ማለት ነው። Okay፣ ስለዚህ የማደርገው የመጨረሻው ምንድን ነው? የማበረታቻ ቦነስ። የማበረታቻ ቦነስን ለመስራት አሁን screen ኑ ላይ ጥያቄው እንደማሳያችሁ የተሰጠን መስፈርት የማበረታቻ ቦነስ የሚታሰብላቸው ሰራተኞች የሰሩበት የቀን ብዛት 25 እና ከዛ በላይ የሆነ፣ አንዳንዶቹ አሁን 30 ተብሎ የተቀመጡ የቀን ብዛቶች አሉ የሰሩበት። ለምንድነው 30 የተባለው? ቅዳሜና እሁድ እንደ ስራ እንደተሰራበት ቀን ስለሚታሰብ ማለት ነው። ለሁሉም ሰው ይሞላለታል። ለዛ ነው እዚህ ላይ 30 የሚለውን ቁጥሮች የምታዩት። ስለዚህ ምንድን ነው የሚለው? የሰሩበት የቀን ብዛት 25 እና ከዛ በላይ ሲሆን ብቻ ነው። ለምሳሌ እናንተ መስሪያ ቤት ላይ ቅዳሜና እሁድን እንደ ቀን የማትቆጥሯቸው ከሆነ በአንድ ወር ውስጥ ሊኖር የሚችል የስራ የቀን ብዛት በጣም ቢበዛ 22 ወይም ደግሞ 20 ነው ሊሆን የሚችለው። ስለዚህ እዚህ ላይ ከፍተኛው 20 ነው ሊሆን የሚችለው ማለት ነው። በዚህኛው ጥያቄ መሰረት ግን 25 እና ከዛ በላይ የሆኑ ነው የሚለው። ይህም መስፈርት የሚያሟሉ ሰራተኞች የደሞዛቸውን 5% ቦነስ ይሰጣቸዋል ይላል። አሁን ይሄኛው አንዳንድ መስሪያ ቤቶች ላይ የሚሰራ ነው። በተለይ የግል መስሪያ ቤቶች ሰራተኞቻቸውን motivate ለማድረግ የሚጠቀሙበት መንገድ ነው። ስለዚህ እንደዚህ አይነት ጥያቄዎችን የምትሰሩ ሰዎች በጣም እንደሚጠቅማችሁ አስባለሁ ይሄኛው ጥያቄ። ስለዚህ ምንድን ማድረግ የማበረታቻ ቦነስ ላይ click አደርጋለሁ። እንደምታዩት አሁንም ከሆነ የሚል ጥያቄ ነው። አብዛኛው payroll ላይ የምንሰራባቸው ጥያቄዎች if ን ማወቅ የሚጠይቁ ናቸው። በ if ነው የሚሰሩት። If ን ያወቀ ሰው በጣም ብዙ ነገሮችን ያቃላል። ከዚህ ውጭ ያሉ count፣ count if፣ count ifs፣ sum፣ average፣ average if ሁሉንም በሌሎች ጥያቄዎች እዚህ ጥያቄ ላይ ሆኖ ግን በቀጣዩ ክፍል በተብራራ መልኩ የማሳያችሁ ይሆናል። ስለዚህ ጥያቄው የሚለው ምንድን ነው? የሰሩበት የቀን ብዛት 25 እና ከዛ በላይ ነው የሚለው። ስለዚህ እኩል ይሆናል፣ እንዳልኳችሁ የምጠቀመው if ን ነው፣ አስገባዋለሁ። Insert function fx click አደርጋለሁ። ከገባልኝ በኋላ የሰሩበት የቀን ብዛት 25 እና ከዛ በላይ። ስለዚህ ቀጥታ ምጫ ነው የመጀመሪያው ሰውዬ straight ያለውን የሰሩበት የቀን ብዛት click ጨረስኩ። እኩል ከሆነ እዚህ ላይ አሁን መሸወድ የሌለባችሁ 25 ብላችሁ ካስገባችሁ ከ25 ቀን በላይ የሰሩ ብላችሁ እንደዚህ ብታስገቡት ስህተት ነው። ምክንያቱም 25 ቀን የሰራም ሰው የማበረታቻ ቦነሱን ያገኛል። ስለዚህ ጥያቄው ምንድን ነው የሚለው? 25 እና ከዛ በላይ ነው የሚለው። 25 እና የምትለው ቃል 25ን ይጨምራል ማለት። ስለዚህ በ Excel ህግ መሰረት greater than or equal to፣ less than or equal to የሚሉ ጥያቄዎች ካሉ የምንጠቀመው የመጀመሪያ ማወዳደሪያ ምልክቱን ከዛ እኩል ይሆናል ነው የምንጠቀመው። ብዙ ጊዜ እንግሊዝኛው መውሰድ ትችላላችሁ። ለምሳሌ 25 እና ከዛ በላይ ማለት greater than or equal to 25 ነው አይደል የሚሆነው። ስለዚህ greater than ነው መጀመሪያ የሚጻፈው ማለት ነው። Greater than or equal to ከዛ እኩል ይሆናል ማለት። ስለዚህ እንግሊዝኛውን መከተል ትችላላችሁ። Greater than or equal to 25፣ 25 እና ከዛ በላይ የሆኑ። Tab ብትጫኑ፣ mouse ኣችሁ መጠቀም ካልፈለጋችሁ እዚሁ ላይ ያላችሁ tab ብትጫኑ ወደ ቀጣዩ ወደ value if false ወደ ቀጣዩ ወደ value if true ያልፍላችኋል። ከላይ ያለው ጥያቄ እውነት ከሆነ፣ የሰሩበት ቀን 25 እና ከዛ በላይ ከሆነ ምን ይሆኑ? እንደምታዩት ጥያቄው የሚለው የደሞዛቸውን 5% ይሰጣቸው ነው። ስለዚህ ደሞዛቸው ሲባዛ በ5% በቀላሉ በቃ። ለምሳሌ የመጀመሪያው ሰውዬ 5321 ነው።
266 ብር ያገኛል ማለት ነው ከ25 ቀን በላይ ከሰራ። ያው ግን እንዳለመታደል ሆኖ አንድ ቀን ቀርቷል። Okay፣ ስለዚህ value if false፣ value if false የምንለው ከላይ ያስገባነው መስፈርት የማያሟሉ ሰዎችስ ምን ይሆኑ ነው። አሁን እዚህ ላይ ሁለተኛ መስፈርት ተሰጥቶን ቢሆን if እንስብ ነበር። If ያልሳብንበት ምክንያት ምንም አይነት ሁለተኛ መስፈርት ስላልተሰጠን ነው። ስለዚህ ምን አደርጋለሁ? ዜሮ። ምክንያቱም ከ25 በታች የሆኑ ሰዎች 0 ብር ነው የሚያገኙት። Okay፣ እንደምታዩት ዜሮ አግኝቷል የመጀመሪያው ሰው። ስለዚህ አንድ ቀንም value አለው ማለት ነው። እንዳልኳችሁ double click ማድረግ ትችላላችሁ ቅድም እንዳሳየኋችሁ። ስለዚህ ለምሳሌ ይሄኛው ሰውዬ 391 ብር አግኝቷል። እንደምታዩት 29 ቀን ነው የመጣው። የመጨረሻው ጠቅላላ ክፍያ ነው። ጠቅላላ ክፍያ ማለት ምንድን ነው? አንድ ሰው ደሞዙን ጨምሮ የሚያገኛቸው ጥቅማ ጥቅሞች ወይም allowance የምንላቸው ድምር ውጤት ማለት ነው። ስለዚህ አንድ ሰራተኛ በወሩ መጨረሻ ላይ ሊያገኘው የሚችለው ከሚቆራረጥበት ወይም ከ deduction ውጭ ማለት ነው ጠቅላላ ክፍያ ብለን እንጠራዋለን። ስለዚህ ምን ማለት ነው? በጣም በቀላሉ ያው ብዙዎቻችሁ Microsoft Excel ላይ እንዴት መደመር እንደሚቻል ታውቃላችሁ። ለምሳሌ እኩል ይሆናል የወር ደሞዙ ሲደመር የወንበር አበል ሲደመር የትራንስፖርት ክፍያ ሲደመር እያላችሁ መስራት ትችላላችሁ፣ ከፈለጋችሁ እየዘለላችሁ ማለት ነው። ግን ቀላሉ እኩል ይሆናል sum፣ sum ን አስገብቶልኛል። Tab ን ነክቼ አስገባለሁ። ከፈለጋችሁ home ላይ auto sum የሚለው ቦታ ላይ sum ን ማግኘት ትችላላችሁ። ከዛ ምንድነው የማደርገው? እዚህ ቦታ ላይ ካስገባልኝ በኋላ insert function ላሳያችሁ። በዚህኛው insert function ልሳበው። እንደምታዩት ከዚህ ጀምሬ እንደዚህ እንዳልስብ ምንድነው ያገደኝ ነገር? በመካከል መግባት የሌለባቸው ቦታዎች አሉ። ስለዚህ ምንድነው የማደርገው? የወር ደመወዝን click። ስለዚህ በመሀል ያቋርጠኛል ማለት ነው። እንደ አዲስ ልጀምር ነው እዚህ ላይ። እዚህ ላይ እንደ አዲስ ብጀምር ደግሞ ይሄኛው ይጠፋል። ስለዚህ ምንድነው የማደርገው? እዚህ ላይ click፣ ከዛ number two፣ ሁለተኛ ደግሞ የምደምረው ይሄንና ሁለተኛ የምደምረው ከዚህ ጀምሮ ከወንበር አበል ጀምሮ እስከ ማበረታቻ ቦነስ ያለው ጠቅላላ ማለት ነው። ስለዚህ እንደምታየው ይሄኛውም ይቀመጣል፣ ይሄኛውም ይቀመጣል። አሁን ይሄንንም ይደምራል፣ ከዛ ደምሮ ሲጨርስ ደግሞ ይሄኛውንም ይደምራል ማለት ነው። Okay፣ እንደምታዩት የመጀመሪያው ሰውዬ 5479 ብር ከ65 ሳንቲም ያገኛል። Double click ባደረገው ለሁሉም ሰራተኞች በአንድ ጊዜ ይሰራልኛል። አንድ ሰራተኛ የሚያገኘውን ገቢ ወይም ደግሞ ጠቅላላ ክፍያ በዚህ መልኩ ሰርተናል። እንግዲህ የአንድ payroll ወይም የ How to Demex የሚባለው ለምሳሌ የሰራተኞች መክፈያ payroll ገቢው እስከዚህ ድረስ ብቻ ነው። ምናልባት እናንተ መስሪያ ቤት ላይ የተለያዩ አይነት ጥቅማ ጥቅሞች ሊኖሩ ይችላሉ። አንድ ሰው ገንዘብ ሊያገኝባቸው የሚችልባቸው ማለት ነው። እነሱ ካሉ በእርግጠኝነት የምነግራችሁ አሁን ካልኳቸው መስፈርቶች ሊወጡ አይችሉም። ምናልባት ሊሆን የሚችለው ጥያቄው ሊቀየር ነው የሚችለው፣ ግን ሀሳቡን ከያዛችሁት እስካሁን ያወራሁባቸውን በጣም በቀላሉ logic ኡንና value if true የሚሉ ቦታዎች ላይ ያሉ መስፈርቶችን በመቀያየር ብቻ በቀላሉ መስራት ትችላላችሁ። ስለዚህ በቀጣዩ tutorial የምናየው ምንድነው? ከዚህ በኋላ ያሉትን ለምሳሌ እዚህ ላይ የስራ ግብር፣ ግብር የሚከፈልበት ገቢ ማለት ነው፣ እሱን እናስቀምጣለን። ምክንያቱም ለምሳሌ የቤት ኪራይ ክፍያ፣ የሕክምና እንደዚህ አይነት ገቢዎች ግብር አይከፈልባቸውም። ስለዚህ ጠቅላላ ክፍያ የምንለውን ለግብር አንጠቀምበትም ማለት ነው። ስለዚህ ግብር የሚከፈልባቸውን እዚህ ውስጥ ከደመርነው ውስጥ ነጥለን እዚህ ውስጥ እናወጣለን። እሱን እዚህ screen ላይ እንደማሳያችሁ ግብር የማይከፈልባቸውን ገቢዎች በጥያቄው ላይ ያስቀምጥልናል። ስለዚህ በዙ መሰረት ይሄኛውን column እንሰራለን ማለት ነው። ከዛ በኋላ የምናልፈው እዚህኛው አንድ አይነት color ያላቸው ወይም አንድ ሰራተኛ ሊቀነሱበት የሚችሉ deduction ኦችን በሙሉ እንሰራለን ማለት ነው። እንደምታዩት ወጪ መጋራት አለ፣ የስራ ግብር፣ ለአባይ ግድብ መዋጮ አለ፣ ጡረታ አለ። እነዚህን ደግሞ እጅግ በጣም ቀላል በሆነ መንገድ አሳያችኋለሁ ማለት ነው። በመጨረሻም የተጣራ ክፍያ የሚለውን እንሰራለን። ግን በጣም የሚያጓጓውና በጣም ወሳኙ ብዙ ነገር ደግሞ ልትማሩበት ትችላላችሁ የማስበው እዚህ ላይ የተጠቀሱ 11 ጥያቄዎች ናቸው። እነዚህን ጥያቄዎች በራሳችሁ ሞክሯቸው። በቀጣይ tutorial እጅግ በተብራራ መልኩ ቀላል በሆነ መልኩ እስካሁን ያላያችኋቸውን function ኦች የያዙ ስለሆኑ አብራርቼ ልሰራቸው ሞክራለሁ። የዛሬው tutorial ኣችን ግን ይሄን የሚመስል ነበር። በቀጣዩ በክፍል 2 tutorial ኣችን አገኛችኋለሁ። አብሬያችሁ ከቪዲዮ ጋር ዚዙ ድሜክስ ነበርኩ ከ How to Demex YouTube channel። Bye bye።